ከፍ ያለ መጠን እናመጣልሻለን። እመቤት፣ ሁሌም የምታደርጊውን አይነት መጠን ያለው ልብስ ነው ያመጣንልሽ።
እና ወፍረሻል እያልሽ ነው?
ይህ brand ከሌሎች brand ልብሶች መጠኑን አነስ አድርገው ነው የሚሰሩት።
እስቲ ንገረኝ፣ እና እሱን እያወቅሽ ይህንን ማምጣትሽ ወፍረሻል፣ ውፍረት ቀንሺ ለማለት ነው?
እመቤት፣ እንደሱ ለማለት እንኳን አይደለም።
55 አላደርግም፣ 44 አድርጉልኝ። እሱ ነው የምፈልገው።
ስሚ፣ ስርዓት እንያዝ እንጂ።
ታይ እንጂ እውነታው እኮ ከዚህም የባሰ ነው። በእውነታው መሰረት መለማመድ ይኖርብሻል።
ውይ፣ ከመጨነቅ የተነሳ ራሴን ልስት ነው።
ወይዘሮ ግን በልብስ ልኬት አትደራደርም። ስለዚህ ትንንሾቹን ለይተሽ አውጫቸው። የክፍሉ ብርሃን በጣም ስለበዛ የልብሱን የጨርቅ አይነት ለመለየት በጣም ያስቸግራል። መብራቱን ቀንሱት እና ሙዚቃውንም ድምፁን ቀንሱት።
በዚህ በረፍት ቀኔ ምን እያደረግኩኝ ነው? ቆይ የግል የልብስ ትርኢት ማን አዘጋጅ አለሽ? በዚህ በልምምዱ ብቻ እንኳን ልሞት ደርሻለሁ።
በዚህ በጣም ጎበዝ እንደሆንሽ አውቃለሁ። ለምንድን ነው እንደደከመው ሰው የምትሆኚው?
እባክሽን እንደዚህ አትበይኝ። እስቲ ቀለል ያለ ነገር አድርጊ። አይ እንደው ምንም ነገር አታድርጊ እባክሽ ልለምንሽ። ዩና ተመልሳለች አሉ።
አዎ።
ታዲያ ግን ሁሉም ሰላም ነው?
የማይሆንበት ምንም ምክንያት የለም።
ነገሩ አዎ፣ ቀድመሽ እድገት ማግኘትሽ አንቺ ጥፋት አይደለም። በተፈጠረው ነገር አፍራ የማትመለስ መስሎኝ ነበር።
ኤግዚቢሽን አለ መሰለኝ እና አርቲስቱ ታዋቂ እንደሆነ ሰምቻለሁ።
ሀብታም ነህ ከሆንክ ስራዎቹን ግዛለት። ያ ሰው ሊሞት እንደሆነ ሰምቻለሁ።
ጨካኝ ነሽ። ምንም ቢሆን የህይወት ጉዳይ እኮ ነው።
ታውቃለህ፣ ሁሌም ቢሆን ህይወት በጣም ጨካኝ ናት።
ጓደኛ አለሽ? ቢኖርሽም እንኳን ችግር የለውም። ስልኬን ያዢ እባክሽን፣ እንኪ እዚህ ላይ ጻፊልኝ።
ስልክ ቁጥር ለመቀያየር አግባብ ያለው ቦታ አይመስለኝም።
ግን እጣ ፋንታ የትና መቼ እንደምታገናኘን አይታወቅም አይደል እንዴ?
ድፍረትህን ሳላደንቅ አላልፍም፣ ግን የመሆን አጋጣሚው ዝቅተኛ ስለሆነ ነገር ማሰብ አልፈልግም።
አይ አልተሳካልኝም።
አቤት፣ ሊዩና ነኝ።
ወይኔ አምላኬ! ስላረፈድኩኝ በጣም ይቅርታ።
እሺ፣ አሁን በሚቀጥለው ወር ተጋባዥ መምህር ማን እንደሆነ እንወስናለን። እስካሁን እዛ ላይ ያልተሳተፈ ሰው አለ?
ያው ይቅርታ ሴቶች፣ በዚህ ወር ያን ማድረግ የምችል አይመስለኝም።
ያው ስራ የምትሰሪ እናት ስለሆንሽ የጅንጊንግ እናት ሲን ማድረግ ትችያለሽ።
እሺ፣ እኔ እሆናለሁ።
እና ደግሞ ልጆቹን ከትምህርት ቤት የሚያመጣልን ሰው ያስፈልገናል።
በዚህም ላይ ትንሽ ችግር አለ። ስለዚህ
ምንድን ነው?
ልጆቹ ተጣልተው ማልቀሳቸውን ሊያቆሙ አልቻሉም እኮ።
ዮንግጁንን አገናኘኝ።
እሺ እንካ። ዮንግጁን እናት እኮ ናት። እናትን አናግራት እባክህ።
እባክህን ዮንግጁን ማልቀስህን አቁም። ካልሆነ ለአባታችሁ ምግብ እንዲሰራላችሁ ነግረዋለሁ። ለሶጁንም ንገረው።
እሺ ምን ብታያቸው ነው በአንድ ያቆሙት?
ይህንን እንኳን በራስ ማድረግ አትችልም?
መቼ ነው የምትመጪው? አሁንስ እየፈራኋቸው ነው። ምን ያህል ጊዜ ነው የሚፈጀው? ምንድን ነው የማራቶን ሩጫ አይደለም አይደል እንዴ? የቤተሰብ ስብሰባ እንጂ ቶሎ ነይ እንጂ።
እሺ ቢዮንግ፣ እሺ እመጣለሁ።
እሺ አሁን ማልቀስ ስላቆማችሁ ምግብ ሰራላችኋለሁ። እሺ።
እሺ ቆይ አሁን ደግሞ ምን ሆንክ? ይቅርታ ወይዘሮ ሊ፣ ከቤት የተደወለ መስሎኝ ነው።
ምን?
እስኪ ሁኔታውን ግለጭልኝ።
ወይዘሮ ዋንግ ኢን ኦክ ማታ እስከ 12 ሰዓት ድረስ ሞዴላቸው NDRX ቁጥር 4 ያለውን ጫማ እንድናደርስላት ትፈልጋለች።
ዋንጊኖክ? የምናውቃት ዋንጊኖክ ናት? እሷ እኮ ያለችው
ነገ ነው የሚገቡት። ወደ ሀገር ውስጥ እስካሁን አልገቡም። ውጭ ሀገር ካሉ ቢሮዎች ጋር እያጠያየኩኝ ነው።
እንግዲህ እናንተ የውጭ ሀገራት አቅራቢዎችን በደንብ ጠይቁ። ወይዘሮና ምናልባት ማግኘት ካልቻልን ተዘጋጂ፣ ተመሳሳይ ምርቶችን ፈልጊ።
እሺ።
VIP ዎችን የመከታተል ኃላፊነት ያንቺ ነው የሚሆነው። ወደዛ እኔ እደውላለሁ እና ወይዘሮና የምትከታተለው ይሆናል። እሺ። ከፍ ያለ ስልጣን ያለው ሰው ሲያናግራቸው ጉዳዩን ትልቅ ቦታ እንደሰጠ ነው ያስባሉ።
እሺ።
ሳንጉ፣ የግብር ቡድኖችን አግኝታ አስፈላጊ ሰነዶችን አዘጋጅ።
ዛሬ እኮ እረፍት ነው እንዴ? የታክስ ቀን እኮ አይደለም።
ችግር የለውም፣ እኔ እጨርሰዋለሁ።
የፕሬዚዳንቱ የክብር ደንበኛ ናት። አደራሺ በደንብ አስተናግዷት።
እሺ አለቃ። ሳንጉ፣ ስራችን በአብዛኛው ከስራ ሰዓት ውጭ እንድንደዋወል ያስገድደናል። ለዛም የሚሆኑ ስልክ ቁጥሮች አሉ።
እሺ
አለቃ፣ በነገራችን ላይ እንደማውቀው ዋንጊኑክ ማለት የሱኒክ ብረታ ብረት ዋና ስራ አስኪያጅ ሚስት ናት አይደለ? እንደዛ ነው። እና እያልሽ ያለሽው ይሄ ይገርማል። የስራ አስኪያጁ ሚስት ደረጃዋ ይለያል ማለት ነው።
የደንበኛችን ፍላጎት የምትፈልገውን ዕቃ በፈለገችበት ሰዓትና ቀን ማግኘት ነው። ፍላጎት ማሟላት ነው።
እሺ ይመስለኛል። በቃ ሂድ።
እንግዲያውስ በመጀመሪያ ይሄን ዕቃ ለ VIP ያችን እናድርስ። ገብቶሻል? እና ወደዛ ራስሽ ሂጂ። እሺ?
እሺ፣ እንደዛ አደርጋለሁ።
ከአቅራቢዎቹ እስካሁን መልስ አላገኘሽም?
አይ እስካሁን የለም።
የግብር ቡድኑስ?
እሱ የምፈልገውን ሰነድ ሰጥተውኛል፣ ግን ደግሞ እስካሁን መረጃውን አላገኘሁም። ሙሉ መረጃውን ላገኝ አልቻልኩም።
እንዴት ራሳችን መተን መረጃውን እስክሰጠ ድረስ ትጠብቃለህ? የሚያስፈልገውን ነገር ካላወቅክ ምንድን ነው ብለህ ጠይቀህ ስራህን መስራት አለብህ።
በጣም ይቅርታ አድርግልኝ።
ችግር የለውም፣ እኔ እሰራዋለሁ።
ወይዘሮና አንቺ ደግሞ ሞግዚቱ አይደለሽም። ሁልጊዜ እሱን ስራ አንቺ ከስር ከስሩ እየሄድሽ ልትሰሪ ነው እንዴ? አንቺም የራስሽን ስራ እንደምትሰሪ ሁሉ እሱም የራሱን ስራ በራሱ እንዲሰራ ማድረግ አለብሽ።
በጣም ይቅርታ። ሳንጉ ስራውን በደንብ አውቆ እንዲሰራ ነው ያሳየዋለሁ።
እሺ።
ብዙሃኑ መገናኛዎች ስለ አንቺ የሚገልጹ ዜናዎችን እንዳያወጡ እየተከላከልን ነው። የልብ ህመምተኛ መሆንሽን የሚገልጽ የሐኪም ማስረጃ በዋስ እንድትለቀቂ ለማድረግ አቅርቤያለሁ።
የሳንጉን መደብር ምክትል ኃላፊ ናጃንግሱን እባላለሁ።
አሁን ላይ የህግ አካላቶቹ መድሎ የሚደረግ ዜና እንዳይወጣባቸው ስለፈሩ፣ በወንጀል ቦታው ላይ አደንዛዥ እጽ ስለተገኘ ጉዳዩን ብዙ ሰዎችም ስለሚከታተሉት ዛሬ ጧት በዋስ እንድትወጪ ለማድረግ ያስቸግራል።
ጠበቃ ፓርክ፣ ለዛ አይደለም እንዴ ብዙ ገንዘብ እየከፈልኩሽ ያለሁት? ሌሎቹ የሚሉትን የምትደግሚልኝ ከሆነ ለምን ብዬ ያን ሁላ ገንዘብ ከፍልሻለሁ? እ? ከ12 ሰዓት በፊት ከዚህ መውጣት ካልቻልኩ ከጥብቅና ውጭ ሌላ ስራ አፈላልጊ። እሺ እ?
እሺ እመቤት።
ጠበቃ ፓርክ፣
ምንድን ነው ይሄ?
እነዚህ ከጠየቅሽን የጫማ ምርቶች ጋር ተመሳሳይ ንድፍ ያላቸው ጫማዎች ናቸው። ራዳ እዚህ ምንም ነገር ማስገባት ስለማይቻል ጠበቃዎቹ ሞዴል እንዲሆኑ ጠይቄያቸው ነው። የጠየቅሻቸው ጫማዎች ሞዴል እስካሁን ሀገር ውስጥ ስላልገቡ ከውጭ ሀገሮች እያጠያየቅን ነው። እነዚህ ምናልባት በሰዓቱ ጫማው መግባት ካልቻሉ በሚል ከእነሱ ጋር ተመሳሳይ የሆኑ።
ተመሳሳይ? ምኑ ነው የሚመሳሰለው? በዚህ አመራረጥሽ ነው አሁን ስራ ላይ ያለሽው? እ?
እሺ በቃ ሌላ አይነት ጫማዎች አመጣለሁ።
ሌላ አይነት ቢሆን ኖሮ የምፈልገው መጀመሪያውኑ እሱን አምጡልኝ ብዬ አልጠይቅም ነበር።
እሺ እመቤት፣ ራሱን የምትፈልጊውን የጫማ ሞዴል ለማምጣት የተቻለኝን ሁሉ እሞክራለሁ። ምንም አታስቢ እመቤት፣ የፈለግሽው ይመጣል።
ስለ አንቺና ስለ ሙሽራሽ ምንም አያገባኝም። ዋናው የምፈልገው ነገር ይዘሽልኝ እንድትመጪ ብቻ ነው። ይሄንን መጀመሪያውኑ መረዳት ብትችይ ኖሮ ይሄ ሁላ ድካም ውስጥ ማንም አይገባም ነበር።
ልክ ነሽ። ጫማውን ከዚህ ስትወጪ ልታደርጊው እንድትችይ አድርጌ ይዤልሽ እመጣለሁ። ምንም አታስቢ። አመሰግናለሁ።
እንግዲህ ስራ ሁሌም አድካሚ እንደሆነ ይታወቃል አይደል? ጫማውን ስታገኝ ደውዪልኝ።
እሺ።
በጃፓን ካለው ቢሮ አንድ ተገኝቷል እና በአውሮፕላን አንዱ ሰራተኛ እንዲልከው አድርጌያለሁ። አውሮፕላኑ ኮሪያ 9:30 ላይ ይደርሳል። እዛው ከአየር ማረፊያ ወዲያው እንዲላክ ካደረግን በሰዓቱ መድረስ ይችላል።
የበረራ ሂደቱን ለማስጨረስ ረዥም ጊዜ ሊፈጅ ይችላል። በማድረሱ ላይ መስተጓጎል እንዳይኖር ራስሽ ተከታተዩ።
እሺ።
እስቲ ይሄንን አንዴ እንየው። አዎ ይሄንን።
እንዴት እንደደከመኝ። የሆነ ነገር እንብላ እስቲ አይሻልም?
ይኸው።
እስቲ እንብላ። አሁን መለስ አለልኝ።
በእረፍት ቀናችን ምን አይነት ቀን ነው በእናታችሁ?
የሆነ ሰውማ አማርቶብኛል። ወይ መጥፎ እድል ይሆን?
እስር ቤት በመሄድሽ ምን ተሰማሽ? ለምንድን ነው ያ ጫማ ላይ የሙጥኝ ያለችው?
የወንጀል ቦታው ላይ የተያዘችው አደንዛዥ እጽ እየተጠቀመች ነው። ነጠላ ጫማ እንዳደረገች በፖሊስ ስትያዝ የሚያሳዩ ምስክሮች ተሰራጭተዋል። ለዛ ነው ስትወጣ የምታደርገው የጫማ አይነት ያሳሰባት።
እንደሷ ያለች ሴት ለምንድን ነው አደንዛዥ እጽ መጠቀም ያስፈልጋት?
ሁሌም ከውጭ ቄንጠኛ፣ ከውስጥ ግን ባዶ የሆኑ አኗኗሮች አሉ።
ምንድን ነው ብቻ ጫማውን ለማድረስ ችግር ተፈጥሯል እንዳትይ።
አይ ከቤት ነው፣ ስለ ልጄ።
ሁለታችሁም ሰራተኛ ናችሁ። ታዲያ የልጆች ኃላፊነት ያንቺ ብቻ ለምን ሆነ? እኔ አንቺን ብሆን ኖሮ እሺ አልልም።
አፋጣኙ ስራ አልቋል። ስለዚህ ወደ ቤት ሂጂ። የቀረውን እኛ እንጨርሰዋለን።
አይ አብረን ነው እንጂ መጨረስ ያለብን። ይቅርታ አድርጉልኝ፣ ይህንን ስልክ ማንሳት አለብኝ።
ሂጂ።
ብለሽ ከፈቀድሽላት ብትሄድስ ለምን ትጨነቃለች?
ለዚህ ነዋ ሁሉንም አዋቂ ስለሆንሽ ሄደችም አልሄደችም ስለምትናገሪ ነው።
ዝም በይ። አሁን የምታያት ልዩና ሁሉንም ያን ያህል አዋቂ አይደለችም። ሰሞኑን ትንሽ ቀለል ያለሽ ትመስያለሽ።
ለምን አይለኝ?
ይቅርታ ማንሳት አለብኝ።
ሶስተኛው የወንድ ጓደኛሽ ነው መሰለኝ።
አንቺ እንዴት አድርገሽ ነው የምታስብኝ እንዴ? አምስተኛው ነው።
ገባኝ።
እንደዛ መሆን የሚችል አይመስለኝም።
ሳይቲስ ነው ያልከው?
አዎ፣ የዚህ ጫማ ቆዳ ለንግድ ካልተፈቀደለት እንስሳ ነው የተሰራው። ሀገር ውስጥ ለማስገባት የመጠን ገደብ አለው። ይህን ለማስገባት ፈቃድ ማግኘት ይኖርባቸዋል።
የወረቀት ስራው በኋላ መሰራት አይችልም?
እኛም የራሳችን የሆነ አካሄድ አለን።
በጣም ይቅርታ፣ ከመጀመሪያው መረጋገጥ ነበረብኝ።
አቤት። ምን?
ፈቃዱን አግኝተናል፣ ግን በሰዓቱ አየር ማረፊያ ማድረስ አስቸጋሪ ነው። መልእክት አድራሾቹስ?
ለመድረስ ከ20 ደቂቃ በላይ ሊወስድ ይችላል።
አይ፣ እየዘነበ ስለሆነ በመኪና መንገዱ ይጨናነቃል። በመሬት ላይ ከሆነ በሰዓቱ መድረስ አንችልም።
ቢያንስ 11 ሰዓት ላይ ጫማውን ማድረስ ይኖርብናል።
የ VIP ቡድን ሶንግ ሚና ነኝ። አዎ፣ ይቅርታ። ቆይ ምን ማለት ነው? እሺ፣ በደንብ ገብቶኛል። ቀድማችሁ ስላሳወቃችሁን በጣም እናመሰግናለን። እሺ፣ መልካም ቀን ይሁንላችሁ። ከጃፓን ቅርንጫፍ ነው። አንዱ ወንድ RX4 ወደ ሚዩንግል የገበያ ማዕከል ተልኳል እና ከጃፓን ቅርንጫፍ የተደወለው አቅርቦቱ እንደሌለ ለመግለጽ ነው። እና ይህንን ሚዩንግሎች ሰምተዋል። እኛ ቶሎ ማድረስ ካልቻለም ሚዩንግሎች ቀድመው ለወይዘሮ ዋን ኢን ኦክ ያደርሱላታል።
ይህንን ላምን አልችልም።
ሙንጊል ደንበኞቻችንን አይወስድብንም። በቃ እኔ እሄዳለሁ።
ይህንን ነገር ማን ነው እዚህ ያቆመው እያልኩ ነበር።
መልካም እድል ተመኝልኝ።
እየተጠነቀቅሽ።
እመቤት ጃንግሱን፣
ምን እያደረግክ ነው? ሩጥ እንጂ። አሳክቼዋለሁ።
አቤት ጠበቃ ፓርክ። አዎ ወደዛ እየመጣን ነው። ምን?
ድካም ነው የሞተችው ነው ያሉት። መች ምን እንደሚገጥመን አናውቅም። ከትንሽ ሰዓታት በፊት ዓለምን የምትመራ ነበር የምትመስለው።
አሁን ጫማው ታዲያ ምን ሊሆን ነው?
ምን የሚሆን ይመስልሃል? ሰማይ ቤት ስትሄድ የምታደርገው ይመስልሃል?
አመሰግናለሁ። ሁላችሁንም አመሰግናለሁ።
ምክትል ፕሬዚዳንቱ ስለሄዱ መሄድ ትችላላችሁ። ሁላችሁም ጥሩ ሰርታችኋል።
ደህና ደሩ።
ደህና ደሩ።
ደህና ደሩ።
እንሂድ።
እንኳን ዛሬ እንደ ሁል ጊዜ ልክ እንደዚህ መኖር በመፈለጌ ደስ ብሎኛል። ሰሞኑን ግን ውዴ ዝምተኛ መሆን ታውቀሃል፣ ተክዘሃል።
ያው አዎ፣ ስራም በዝቶብኝ ነበር። በዛው ቢሮውንም ማደራጀት ነበረብኝ።
ለዛም ነው የቢሮ ኃላፊ አሰልቺ ሰው የሚሆነው። ሁሉም ሰው እንዳንተ ብልህ ሰው እንዲሆን መጠበቅ የለብህም። እሺ ውዴ።
ሰሞኑን ተናዳጅ ሆንኩኝ መሰለኝ።
አውቃለሁ ብዙ የሚከታተሉ ሰዎች አሉ፣ ግን ሁሉንም ቀስ እያልክ አድርግ። እንደዚህ ብዙም ጭንቀት ሳታበዛ ያሉንን ትንንሽ ነገሮች እያመሰገንን እንኖር። እንደዛ እናድርግ። እሺ ባለቤቴ።
ትላንትና ጥሩ ስራ ነው የሰራችሁት። ዛሬ አዲስ ሰራተኛ ቡድናችንን ትቀላቀላለች። ይኸው መታለች። ኦን ዩሪ ትባላለች። ከዛሬ ጀምሮ የ VIP ቡድን አባል ነች። ራስሽን አስተዋውቂ።
ሰላም፣ ኦን ዩሪ እባላለሁ።
እሺ፣ እንዴት ናችሁ?
ዛሬ እንዴት መጣሽ?
እዚህ ከመጣሽ አንድ ወር ሞልቶሻል። እኔን ለማየት አንዴም ቢሆን አልመጣሽም። ስለዚህ ይህን ውብ ፊትሽን ለማየት እኔ ራሴ መምጣት ነበረብኝ። በጣም ውብ ነሽ። ለግል ትርኢቱ የሚሆን መርሃ ግብር ነው። ማናት?
ዛሬ የመጣች አዲስ አባል ናት።
የሚወራ ወሬ እውነት ነው ማለት ነው?
ንገሪኝ እስቲ የምን ወሬ ነው?
ያቺ ሴት የምግብ መደብር ውስጥ ትሰራ የነበረች ናት አይደል?
አዎ።
ይኸውልህ ምግብ መሸጫ ውስጥ ትሰራ የነበረች ሴት በአንዴ ወደዚህ ክፍል ተዘዋውራለች። ይሄ ነገር ትንሽ እንግዳ አልሆነባችሁ? ይህ ነገር የተለመደ የአቀጣጠር ስልት ነው ብሎ ለመቀበል ትንሽ ይከብዳል። ለዛም ነው የሚናፈሰው ወሬ እውነት ይሁን ብዬ ያሰብኩት።
የሚናፈሰው ወሬ ምንድን ነው?
ሳንጉ፣ የንድፍ ቡድኑ ረቂቅ እቅድን አዘጋጅቷል። ሂድና ይዘኸው ና።
እሺ፣ በኋላ ደውዪልኝ።
እነዚህ አዲስ ሰራተኞች ምን ያህል ፈጣን እንደሆኑ አታውቂም? እኔ ባላናግረው በቅርቡ ማውቁ አይቀርም ነበር።
ቢሆንም እውነት ይሁን አይሁንም አታውቂውን ወሬ ማውራት የለብሽም።
ምንም ሁኔታዎች ግን አሉባልታ ብቻ እንዳልሆኑ ነው የሚነገሩት።
ሰላም ወይዘሮ ካንግ።
ሰላም፣ ለወይዘሮ ና የምንሰጣት ሰነድ ነው።
ሰላም።
እዚህ ጋር መቀመጥ ትችያለሽ።
እሺ።
በቀላል አነጋገር የእኛ ስራ የ VIP ደንበኞቻችንን ማስተናገድ ነው። እዚህ ውስጥ ትገቢና የይለፍ ቃልሽን ካስገባሽ በኋላ የተላከልሽን መልእክት ማየት ትችላለሽ።
ከዚህ በፊት ቢሮ ሰርቼ አላውቅም። የይለፍ ቃሉን አላውቀውም።
የሰራተኞች ቡድን የመጀመሪያ የይለፍ ቃል ጠይቅልሻለሁ።
እሺ፣ አመሰግናለሁ።
እዚህ ጋር ካየሽው
ከብዙ ጊዜ በኋላ ተገናኘን። እንዴት ናችሁ?
መጣች ደግሞ።
እንኳን ደህና መጣሽ።
እሺ፣ አልናፈኳችሁም እንዴ?
በጣም ናፍቀሽን ነበር እንጂ እመቤት ሊ።
እውነት? ለዛ እኮ ነው አንቺን በጣም የምወድሽ። ሰውን እንዴት ማሽኮርመም እንዳለብሽ አታውቂበትም። ማናት ደግሞ እቺ? ኦ፣ አዲስ ገቢ ናት እንዴ? እንደዛ ነው።
ሰላም እመቤት።
ሰላም። ግን ደግሞ ምንድን ነው ይሄ ለየት ያለ አለባበስ ነው ያላት? ሰዎች የሰሞኑ አለባበስ እንደዚህ ይሆን እንዴ?
ሰላም እመቤት።
ሰላም።
ወደ ውስጥ እንግባ።
ሻይ ጋብዥኝና አንድ ትልቅ መረጃ ሰጥሻለሁ። ትፈልጊያለሽ?
በድጋሚ መጣች ደግሞ ይኸውልሽ።
አንዳንዴ የቤቷ ይመስላታል እንዴ?
ሁልጊዜ እንደዚህ ነው እንዴ የምትመጣው?
አረ በፍጹም። የሚገርምሽ ይህ አሳዛኝ ታሪክ የተፈጠረው ከአንድ ወር በፊት ነበረ። በተፈጠረው ክስተት ነበር።
ሰላም።
ውይ እመቤት፣ እንኳን በሰላም ወደዚህ መጣሽ። ይሄ የባለፈው ቀሚስ ነው። እውነት ለአንቺ ተለክቶ የተሰራ ነው የሚመስለው።
አይደል? ይገርምሻል። ነገር ግን ባለቤቴ ይህን ጆንያ በ10,000 ዶላር ከየት ነው የገዛሽው ሲለኝ ለእሷ ፍሬ እኔ ልሞት ነበር።
ወንዶች እኮ እንደዚህ ናቸው። ስለ ፋሽን ምንም አያውቁም።
እሱን ነው ምልሽ። እና ዛሬ ስለ እኔ የሚሆን ያመጣችሁት ቆንጆ ልብስ የለም? እስኪ ፈልጊ።
ይሄ እንዴት ነው? አንቺ ላይ የሚያምርብሽ ይመስለኛል።
በጣም ወድጄዋለሁ። እስቲ እሺ ልሞክረው።
ወይዘሮ ኪም፣ ያቺ ሀብታም ሞኝ እስካሁን አልወጣችም? በዛ ቀሚስ ውስጥ ቧልተኛ ነገር ነው የምትመስለው።
ዝም በይ ዝም በይ።
ምን ሆነሻል? እመቤት?
ያቺ ሀብታም ሞኝ ነው ያልሽው? እኔን ነው?
ሰራተኛችን በፍጹም ማድረግ ያልነበረባትን ትልቅ ስህተት ሰርታለች። በጣም ይቅርታ፣
ማ
በጣም ይቅርታ። ሻዩን ትንሽ ቀዝቀዝ ማድረግ ነበረብኝ።
አባሪያት፣ አባሪያት እኮ ነው የምልሽ። የምልሽ አይገባሽም እንዴ? አሁኑኑ ካላባረራችኋት በብዙሃን መገናኛ ደንበኞቻችሁን ምን ያህል እንደምትንቁ የሚገልጽ ዜና እንዲወጣ ነው የማደርገው።
በሰራተኛዋ ላይ የቅጣት እርምጃ ይወሰዳል እና ትንሽ ንዴትሽን ካቀለለው በእኛ በኩል ለአንቺ ለጉዳትሽ የሚሆን አስፈላጊ ካሳ እንከፍላለን።
አባሯት። የምፈልገው እሱን ብቻ ነው። ሌላ ምንም ነገር አልፈልግም። ምን እያደረግሽ ነው? ለምንድን ነው አንቺ የምትንበረከኪው?
እኔ እንደዚህ በመንበርከኬ አንቺ የተሰማሽን ንዴት በትንሹም ያህል እንደማይቀንሰው በደንብ አድርጌ ያውቃለሁ። ነገር ግን የተሰማኝን ጥልቅ አፍረት የማሳይበት መንገድ ይሄ ብቻ መስሎ ስለተሰማኝ ነው።
አሃ።
እንደዚህ አይነት አሳፋሪ ስህተት ስለሰራን ነገር ግን ለሰራተኛዋ ይሄ ስራ የእንጀራና የህልውና ጉዳይ ነው እና ይህን ጉዳይ ምን መሰለሽ እመቤት፣
እሺ፣ በቃ አሁን ተነሽልኝ እባክሽ፣ ተነሺ። ሰዎች እያዩን እኮ ነው። ተነሺ እባክሽን። በጣም እንግዳ የሆነ ክህሎት ነው ያለሽ እባክሽ። ለምንድን ነው እኔን መጥፎ ሰው የምታስመስይኝ?
ስሜትሽን ስለጎዳሁት በጣም ይቅርታ።
እንግዲያውስ አንቺ ትሆኛለሽ።
ምን?
የኔ አጋዥ ትሆኛለሽ። ሰማሽኝ? ራስሽ ትሆኛለሽ።
ይሄኛው ያምራል አይደል? አዎ፣ ግን የዚህን መጠን ወድጄዋለሁ።
እንግዲያውስ
ከሁለቱም መምረጥ አልቻልኩም። እንግዲያውስ ሁለቱንም ወስደዋለሁ።
ይቻላል፣ ይቻላል።
ይሄ ያምራል አይደል? በቃ ሌላ አምጡልኝ። ኦ ወድጄዋለሁ። አንቺስ ምን ትያለሽ? አምላኬ፣ ይሄኛውን ወድጄዋለሁ። አመሰግናለሁ። ዛሬ ጥሩ ስራን የሰራሽው ደስ ይል ነበር። እንገናኛለን። ቻው በይ ቻው።
አመሰግናለሁ። አመሰግናለሁ።
ይኸውልሽ ከዛን ጊዜ ጀምሮ ወደ እኛ በተደጋጋሚ ትመጣለች። የተለያዩ አጋዦች ብናቀርብላትም እሺ ልትል ግን አልቻለችም። ታውቂያለሽ፣ መጀመሪያ ላይ ወይዘሮ ማ ነበረች። ከዛ በኋላ ግን ሁላችንም የቡድኑ አባላቶች በየተራ ሲደርስብን ነበረ። ባለፈው ከእሷ ጋር ታውቂያለሽ ለ5 ሰዓታት ስዞር ነበር። በድጋሚ ግን እንዳትልኪኝ እሺ?
ለእሱ አታስብ እመቤት። ዛሬ እኔ
ለዛሬ አዲሱ አባል ነው እንድታጋዘኝ የምፈልገው።
ወይዘሮ ቲሪ ገና ዛሬ ነው ቡድናችንን የተቀላቀለችው። ይቅርታ እመቤት፣ ገና ለምንም ነገር ስላልተዘጋጀች ነው።
እንግዲያውስ ጥሩ ነዋ። ለስራው ቶሎ አላምዳታለሁ። እኔ ስራችሁን በደንብ አውቆ የለም እንዴ? ችግር የለውም አይደል?
አዎ፣ ምንም ችግር የለውም እመቤት።
በጣም ጥሩ።
እንግዲያውስ ወይዘሪት ዩሪ በደንብ አስተናግጃት።
ምንድን ነው?
መጀመሪያ እንጠጣ። የእናንተ ቡድን በድጋሚ በ marketing ቢሮ ቁጥጥር ስር ሊሆን ይችላል።
የምርሽን ነው? እና ቆይ የእድገት ግምገማውስ?
በአቶ ቤ ስር ይሆናላ። እንደዛ መሆኑ ካልቀረ ለምን ወደ marketing ቡድን አትመለሽም?
Marketing ቡድን
ለእድገትም ቦታ ያላቸው ይመስላል። ወይዘሮ ሊዩና ከአቶ ቤ ጋር ባትጋጭ ኖሮ እስካሁን እኮ ምክትል ኃላፊ ሆና ነበር። በአሁኑ ደግሞ መሆኑ አይቀርም። እንደዛ ከሆነ ሁለት ሰው ከአንድ ቡድን እድገት የሚያገኝ ይመስለኛል።
ልክ ነሽ።
ይህን ምልሽ እንደ አንድ የስራ ባልደረባሽ ስለማስብ ነው። ላለፉት 6 ዓመታት ረዳት ሆነሽ ነው የቆየሽው አይደል? እንደገና 3 ዓመት መጠበቅ ይከብድሻል። ቢያንስ ረዳት ማናጀር መሆን አለብሽ።
እሱን አውቃለሁ። አሁን ላይ ቡድኑ የሰራተኛ እጥረት አለበት።
እሱ አንቺን ለምን ያስጨንቅሻል? እውነት ካውራን በስራሽም ሆነ በሁሉም ነገር ጎበዝ ነሽ። ይሄ ሁሉ 3 ወር ወሊድ ፍቃድ ስለወጣሽ ማመልከት ከፈለግሽ ከቡድን ኃላፊው ጋር ቃለ መጠይቅ እንድታደርግ ያመቻችልሻለሁ።
እሺ እንዳልሽ። አመሰግናለሁ።
እሺ፣ ከዕለቱ የትኛው እኔ ላይ በጣም የሚያምርብኝ ይመስልሻል?
ኦይ፣ ሁለቱም ያምርብሻል እመቤት።
እውነት ውዴ፣ በጣም ይቀርሻል ማለት ነው። በእኔ አይን እንኳን እንደዚህ አይነቱ ያስጠላኛል። እንዴት አንቺ ከኔ ባሽ ትሆኛለሽ? እንዴት? በቃ ሌላ አሳዩኝ።
ዩሪ ደህና ትሆን?
አንድ መጥፎ ቀን እያሳለፈች ይሆናል እንጂ።
ቢሆንም ግን ገና በመጀመሪያ ቀኗ እንደዚህ መሆኗ።
አሁን እንኳን በማያገባሽ እየገባሽ ነው። አንቺም መቼስ ከማውራት ውጪ ጣልቃ ገብተሽ መፍትሄ አትሰጭበትም። ለእሱ ኃላፊነት ለመውሰድ ካላሰብሽ ታያት። ነገሩን በራሷ ትወጣው።
ልክ ነሽ። ለራሳችን እናስብ።